ሰላም ጤና ይስጥልኝ ክቡራንና ክቡራት የዚህ ቻናል አድማጭ ተመልካቾች እንዲሁም በዓለም ዳርቻ ለምትገኘው የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ እነሆ ዛሬ በአዲስ መጣጥፍ መጥቼላችኋለሁ። ከነዚህም እንማርባቸዋለን፣ ይጠቅሙናል የሚለውን ነገር ወደ እናንተ ይዤላችሁ ቀርቤያለሁኝ። ይህንን ቪዲዮ ስትጀምሩት በ share በ like አበረታቱኝ። አብራችሁን ቆዩ። ሴትን አላምንም በሱለይማን መሐመድ የተጻፈ፣ አቅራቢ ይፋት መልቲሚዲያ። ዓለም በአዎንታዊና በአሉታዊ ነገሮች የተሞላች ናት። ከአንድ መልካም ነገር ጎን ሌላ መጥፎ ነገር አለ። በአንድ መጥፎ ነገር ውስጥ ሌላ መልካም ነገር ይገኛል። ማንበብ የጀመርኩት መጽሐፍ ውስጥ ያገኘሁት ቆንጆ አባባል ነው። ምን ያደርጋል፣ የህይወት መጽሐፍ የማንበብ ጣዕሙ ጠፍቶብኛል። ሁሌም ከጎኔ የሚታዩኝ መልካሙ ነገር ሳይሆን ላይመለሱ የሄዱ ትውስታዎች ናቸው። ለብቻ የሰራሁት ታሪክ የለም። በታሪኬ ውስጥ ሁሉ እሷ አለች። አህላም በማጣቴ ውስጥ እጄን ይዛ አልፋ፣ በማግኘቴ ውስጥ ደስታ የጎጆ ቀዳዳ በልቧ ጠብታ ሞልታ፣ ውበቷን ገብራ፣ ሴትነቷን አስይዛ፣ ውጣ ውረዶችን አልፋ የሄደች መልካም ሚስቴ እሷ ነበረች። ታሪኬን ተጋርታ ያለፈች። እሷን የነጠቀኝ ማጣት ሁሌም ሳማረረው እኖራለሁ። ማጣት ህልሜን ወስዷል። ድህነት ለአደባባይ አጋልጦኛል። ሁሌ ስምከነከን እኖራለሁ። ማን ይፈርዳል? ድህነት ማን ነው? የት ነው ያለው? መግደል ይቻላል? ገሎስ የጣለ ጠላት በመቀበል ልዩ ስሜት አለው? እስኪ ያሳዩኝና የልቤን ላድርስ። ይህ ሁሉ ወሬ መንገድ ላይ ነበር ለብቻ የማወራው። ድምፄን ከፍ አድርጌ ስለነበር ብሶቴን ለራሴ ድጋሚ የምተርከው መንገድ ላይ ሰዎች መኖራቸውን ልብ አላልኩም። ልብ ያሉ ሰዎች ግን ከመሞት መሰንበት ብለው ከኔ በተቃራኒ መንገድ ላይ ጉዟቸውን ቀጥለዋል። መድረሻቸውን ያወቁ ተጓዦች በመንገድ ላይ ይኖራሉ። መሄጃቸውን ያላወቁ ተስፋ የቆረጡ በመንገድ ላይ ይኖራሉ። ሁለቱንም መለየት የምንችለው ግን ተከትለን መጨረሻቸውን ስናይ ነው። ሰው መጨረሻውን ባላወቀው ነገር ለምን እንደሚፈርድ አልገባኝም። እኔም እኮ ጅማሮ ያማረ ትዳር ነበረኝ። ሁሉም በየመንገዱ ያየን ሰው ስታስቀኑ ያላለን መቼ አለ? የአብርሃምና የሳራ ትዳራችሁ ይሁን ብሎ ያልመረቀን አንድ ሰው ያለ አልመሰለኝም። አብርሃምና ሳራ በማጣት ተለያይተዋል እንዴ? ከዚህ ሀሳብ ምስጥ ውስጥ በመንገድ ላይ ያሉ ህፃናቶች የጩኸት ድምፅ ከሀሳቤ አባነነኝ። ሴት አላምንም መጣ ሩጡ፣ ሴት አላምንም መጣ ሩጡ እየተባባሉ ይሯሯጣሉ። እድፍ ያጨቀየው ልብስ የለበሰው ሴት አላምንም መሪ ቃሉ ይዞ በሰፈሩ በኩል ያልፋል።
ሴት አላምንም፣ አዎ ሴት አላምንም
ይላል። ለምንድን ነው ሴት የማያምነው? ምንድን ነው ለዚህ ያበቃው? እያልኩኝ ሁሌ ታሪኩን ለማወቅ እጓጓለሁ። እኔስ አህላም ስለሄደች ሴት አላምንም እያልኩ ከሱ ጋር አብሬ ሰፈር ልረብሽ ልብሴን አቆሽሼ የኔና የአህላም ታሪክ ለማን ልንገረው? ለሱ ልንገረው ይረዳኝ ይሆን ብዬ ከራሴ ሞገት ይዣለሁ። የኔና የአህላም ታሪክ ምን ነበር? አሰልቺ የህይወት ጉዞ በብቸኝነት ውስጥ ማለፍ ሌላ እንደ ተግዳሮት ሆኖብኛል። ሲከፋኝ የምታጽናናኝና ሲቸግረኝ አለሁኝ የሚለኝ እንደ አህላምዬ አይነት ሰው አልነበረም። ምክሮቿ ሁሌም በልቤ ላይ እንዳለት ተጣብቀዋል። የኔ ባል፣ ችግር በመጣብህ ጊዜ የተለየ ችግር እንደደረሰብህ አታስብ። ተመሳሳይ ችግርህን ከአንተ በፊት በርካታ ሰዎች እንዳለፉበት እወቅ። ራስን የችግር ማከማቻ አድርገህ አትቁጠር። ሁሉም ጋር ችግር አለ። አንዱ ፈቶ ነው፣ ሌላው ደብቆ ነው። በችግር ውስጥ ብቸኛ የችግር ሰለባ እንደሆኑ አድርጎ ራስ ላይ መጥፎ ስሜት መፍጠር የችግሩ የመጀመሪያ ችግር ነው። ከምንም በላይ እኔ ደግሞ አለሁልህ። እኔ ሐዘኔን የምረሳው ከመከፋቴ በመሳቅ የምቀይረው አንተን ሳገኝ አይደል? አንተን አግኝቻለሁ። ያጋጠመንን የህይወት ፈተና በትጋት እንወጣዋለን። የትኛውም የህይወት ፈተና ባጋጠመን ጊዜ በአንተ መፈቀሬን ሳስብ ልቤ ሙሉነት ይሰማኛል። ስለዚህ በርታ፣ እኔ ሁሌም ከጎንህ ነኝ። ከአንተ ጋር የማሳልፈው እያንዳንዱን ቅጽበት ነፍሴ በደስታ ትሞላለች። ድንገት ይህንን ስትለኝ የደከመው መንፈሴን በአንዴ ይነቃቃል። እቅፌ ውስጥ በስስት ትገባና ስትደክም እደክምብሃለሁ፣ ተስፋ ስትቆርጥ ከአንተ በላይ እቆርጣለሁ። እባክህ አበርታና በርታኝ፣ የቤተሰቦቼ ወሬና ለሰዎች አሉባልታ ቦታ አትስጥ ትለኛለች። ፊቴ በፈገግታ ይሞላል። ባልራመድም እግሬን ጫማዬ ውስጥ አጠልቀዋለሁ። ከፍቷት ሀዘኗን ማየት ባልፈልግም ግን ምን ላድርግ? እምባ እየተናነቀኝ ከቤት ወጣሁ። ጥሪ ካስተናገደ ለረጅም ጊዜ የሆነውን ስልኬን ስከፍተው በድምቀት የተደገሰውን የሰርጋችን ፎቶ እኔን ለማናደድ ይሁን ሌላ ከነ ፈገግታችን ያሳየኛል። ይህ ፈገግታችንን መቼ ነው የምንመልሰው እያልኩ ከራሴ ጋር አወራለሁ። ለሚወዱት ሰው ከለላ ለመሆን እንዴት ልብ ይሰብራል። ፈገግታዋን በእንባዋ ላላሻርክ፣ ሩጫው ወደኋላ ሳላስቀር፣ ምኞቷን ሳልነጥቅ በደስታ ኖራታለሁ ብዬ ቃል የገባሁት ቀን ወደኋላ መለስ ብዬ ሳስብ የት አለ ቃሉ ብዬ ራሴ ላይ ጮህበታለሁ። እሷ ቃሏን አክብራለች። ቢያጣም ቢያገኝም ቢደኸይም ካጠገቡ ላረቅ ብላ የገባችውን የህይወት ቃል ይኸው እየፈጸመችው ነው። መኪናዬ ውስጥ የገባችበትን ፈገግታ ታክሲ ውስጥም እኩል ትገባለች። ደግሞ መጣ ሴት አላምንም።
አዎ፣ ሴት አላምንም
ይላል። እኔም ከመልመዴ የተነሳ ማለቱን ሲጀምር እንደ ህፃናቶቹ እኩል
ሴት አላምንም፣ ሴት አላምንም
ብዬ ሳቄን ለቀኩት። ለምን ሴት አያምንም? አይመና እኔ ግን ስለማምናት ሴት ታሪክን፣ ፈተናን፣ ህይወትን የምነግረው ሰው ፈልጋለሁ። ታሪካችንን ስሙት። አህላም ማን ነች? ያጋጠሙን ቁስሎች ሁሉ በጊዜ ሂደት ይሽራሉ። ጠባሳው ምን ያክል ብርቱና ጠንካራ ቢሆንም ሁሉም ያልፋል። ህይወት በተቃርኖ የተሞላች ናት። እያንዳንዱ ስኬትና መልካም ውጤት ከባድ ሸክም አሳልፎ ነው የሚወጣው። የኔ ስኬት መነሻ ከባድ የሸክም ወቅት ነበር። ጊዜው 2001 ዓመት ልደት። በየቀኑ የሚነሳው የራስ ምታት ህመሜን በመማር ሂደት ውስጥ ተጽዕኖ ፈጥሮብኛል። ባስ ሲልብኝ ከክፍል እወጣለሁኝ። መታጠቢያ ቦታ ዘለል ያለ ጊዜ ማሳለፍ ልምድ ካደረገብኝ ሰነባብቻለሁ። የዛሬው ትንሽ ለየት ይላል። ጉልበት እያሳነሰኝ መጥቷል። ኪኒን መውሰድ አድክሞኛል። ህመሙ ማይግሬን ነው። ሙሉ ለሙሉ ባይድንም ጠንካራ ፀሐይን መሸሽ፣ ራስን አለማጨናነቅ፣ ንዴት መቆጣጠር፣ እንቅልፍ አለማጣት ህመሙን ቶሎ እንዳይከሰት ይረዳሃል ብሎ ሐኪም የነገረኝን አልረሳም። መታጠቢያ ጋር ሆኜ የዛሬውን ህመም መነሻ ምክንያት በፀሐይ አሳብቤ ከራሴ ጋር ወጉን ይዤዋለሁ። ወንድም አፍንጫ እየደማ ነው፣ ቀና በል የሚል አንዳች ድምፅ ወደ ጆሮዬ ሲገባ ለእኔ እንደሆነ የገባኝ ከጥቂት ሰኮንዶች በኋላ ነው። ወደ መሬት የገባውን ደም ስመለከት ከአፍንጫዬ ቀና ብዬ የሚወርደውን ደም በሶፍት ጠርጌ ፀጉሬን መታጠብ ስጀምር ሸሚዜ ከኋላዬ ተሳበ። ዝቅ በልና ታጠብ፣ ልብስን ውሃ እንዳይነካው እኔ ይዤልሃለሁ። ደም መፍሰስ ከጀመረ እኮ ቆየ፣ እንዴት ልብ አላልከውም? በሚል ድምፅ ዳግም ወደ ጆሮዬ ገባ። ይህ ከድካሜ ስሜት አስፈንጥሮ የሚያስወጣ፣ ከሙዚቃ ቃና በላይ ለቆ የተሰማ፣ ሳይቃኝ የተቃኘ በሚሰኝ የሙዚቃ ዜማ ያለው የሴት ድምፅ ነው። የሰማሁት ድምፅ ቢሳል የሞናሊዛ ውበት እስከሚመስል ድረስ፣ ድምፅ ቢገነባ የቡርጅ ሀሊፍን ህንፃ ውበት ያክል ያምር ነበር። ድምፅ ብቻ ወይስ ሌላ አንዳች ውበት? ቀና ብዬ እስካያት ጓጉቻለሁ። ከአንገቴ ቀና እያልኩኝ
ከልብ አመሰግናለሁ የኔ እህት
የሚለውን የሀበሻዊ ቃል አስከተልኩኝ። ፊቷን ለማየት የቆየሁባቸው ደቂቃዎች ርዝመታቸው ከዕድሜ ልክ 10 በላይ ሆነብኝ። ጎንበስ ያልኩበት ልታጠብ ሳይሆን በርበሬ ልታጠን እስከሚመስለኝ ድረስ ቀና ማለቴን ናፈቅኩት። ቀና ስል ተአምር ውበት ከፊቴ ቆሟል። አስተዋልኩኝ። ውበት ናሙና ሳይሆን ራሱ ውበት ፊት ለፊት ቆሞ የሚዋጋ መሰለኝ። ከመደሰት ይልቅ ንዴት የገዘፈ። ደም ቢፈስ በደም ይተካል። ደም ቢጎል የሚረዳን ስራ ምንድን ነው? ይህን ውበት ሳላይ ቢያልፈኝስ? እስካሁን ቀና ለማለቴን ረገምኩት። እንዴት ይህን ውበት ለአንድ ደቂቃ ያመልጠኛል? ራሴን በመውቀስ ያገኘሁትን እድል ማሳለፍ አልፈልግም። እዚህ ግቢ ውስጥ እንደዚህ አይነት ውበት መኖሩን ስንቶቻችን እናውቅ ይሆን? እስካሁን ያላየናት ብቻዋን እያስተማሯት ወይስ የቆንጆች ሌላ ክፍል አለ?
ክቡራንና ክቡራት፣ ሴት አላምንም ክፍል 1 ይህን ይመስል ነበረ። በክፍል 2 እስከምንገናኝ ቸር ሁሉ ይግጠመን እያልኩኝ አብራችሁ የነበርኩት ይፋት መልቲ ሚዲያ ነበርኩ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁኝ። በሌላ ፕሮግራም እስከምንገናኝ bye bye። ሀገራችንን ሰላሟን ይመልስልን፣ ዓለማችንን ከክፉ መከራ ይጠብቅልን እያልኩ ስንብቴን ከወዲሁ አደርጋለሁ።
ዛሬ እስከፋኝ ናፍቆት ዘልቆ ልቤ፣ ጠማኝ ፍቅርሽ ዓይንሽን ተርቤ።